አሌክስ ጸበል ሄደ።
አሞት።
አሞት።
ጸበል ሊጠመቅ ሄዶ አሌክስ አሉ።
አይ መንፈሱ ጮኸ እንጂ።
መንፈሱ ነው የጮኸው?
መንፈሱ አባ አስለቅቁኝ ብሎ ጮኸ። እኔ ሰማሁት።
እሺ።
ዛሬ እንግዲህ ከአሌክስ ጋር ነው የምንቆየው። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሌላ ጎን አላቸው፣ ሌላ ያልታየ ማንነት አላቸው። እንደው እርግጠኛ ነኝ የአሌክስን ሌላ ያልታየ ማንነት ነው ይዤላችሁ የመጣሁት ብዬ አስባለሁኝ። ተመልካቾቼ እንደምን ከረማችሁ? እኔ ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። አሌክስ።
አቤት።
እጅግ በጣም በርካታ ከሆኑ ታዋቂ ድምፃውያን ጋር እንግዲህ እንደው ከማስታውሳቸው እንኳን እነ ፀሐዬ እነ ፍቅር አዲስን ጨምሮ በጣም በርካታ ድምፃውያን ጋር 200 ያህል ታዋቂ ድምፃውያን ጋር አብረህ ስራዎች ሰርተሃል። ምንድን ነው ዜማና ግጥም ነው ዘፈንክ? ምንድን ነው?
ቆይ ሶልዬ እሱን እናቆየውና መጀመሪያ ራስን አስተዋውቅ ማለቱ አይቀድምም?
አስተዋወቅኝ። እሺ አንተ አስተዋውቅ። እሺ አስተዋውቅ አንተ።
እንግዲህ ዛሬ ሁሉም ታሪክ አለው በሚለው ፕሮግራም ላይ ከሰለሞን ጋር ተገናኝተናል። ሁሉንም ነገር እናወራችኋለን። ሁሉም ሰው የራሱ ታሪክ አለው፣ የኋላ ታሪክ አለው። ሰለሞን ሙሄ ስለጋበዝከኝ በጣም አመሰግናለሁ።
እኔም ደግሞ አክብረኝ ስለመጣ እጅግ በጣም አመሰግናለሁኝ። በጣም ብዙ ቀና ሰዎች አሉ ዙሪያዬ ላይ፣ አንዱ አሌክስ ነው። እንግዲህ እንዳልኳችሁ ነው ከ200 በላይ ታዋቂ ድምፃውያን እጅግ በጣም የገዘፉ እውነት በጣም ስም ያላቸው ድምፃውያን ጋር አብሮ ሰርቷል። ምን ሰራ? ከዛ የካርታዎች ስራ ድርጅት የሚባል የውጭ ጉዳይ ሚኒስቴር አካባቢ እዛ አካባቢ በጣም ትታይ ነበረ። ምን አረገ? ታክሲና አሌክስ እናወራለን። ታክሲና አሌክስ ምንና ምን ናቸው?
ምን ያገናኛቸዋል?
ምን አገናኛቸው? ታክሲ ላይ እንደዚሁ በደንብ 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 እና ከዛ ሚስማርና
አሌክስ
የተጣመሙ ሚስማሮችና አሌክስ በጣም የሚገርም ቁርኝት አላቸው። እንጨት አላባ ቁሊቶ አይደል?
አላባ ቁሊቶ።
አላባ ቁሊቶ ላይ እንግዲህ እዛ አካባቢ ላይ ደግሞ ሌላ ስራ ነበረው። በጣም ጊዜውን የተጠቀመ ሰው ነው። በቃ በርካታ የስራ ዘርፎች፣ በርካታ የቆይታ ጊዜዎች፣ ምን ምን በጣም ብዙ ነገሮች road show ላይ እንደዚህ እንደዚህ ብዙ ነገር እናወራለን። አሌክሴ ሁሌ እንደምናደርገው እንግዲህ ቀብድ ሰጥተናል።
ወዬ።
አዳምጡን። አብራችሁን ከቆያችሁ በጣም ደሳስ የሚሉ ነገሮች ትሰማላችሁ ብዬ አስባለሁኝ። የማታውቁትን አሌክስ አስተዋውቃችኋለሁ ብዬ አስባለሁኝ እና ሁሌ እንደምናደርገው ግን ልጅነትን እንጀምረው። የአሌክስ አለማየሁ በላይነህ የልጅነት ጊዜው እንዴት፣ የት የትምህርት ቤት ቆይታ እነሱ ነገሮች እናወራቸው።
ጥሩ፣ እንግዲህ እንዴት እንደሚወራ አላውቅም። ወደኋላ ተመልሼ ማውራት በጣም ረጅም ነው የሚሆንብኝና እኔ ነፍስ እስካውቅ ድረስ ያው እንግዲህ ጎላ ሰፈር የሚባል ነው መጀመሪያ ቤተሰብ የነበረው። ከዛ ከጎላ ሰፈር ወደ ቀጨኔ የሚባል ሰፈር መጣን። ከቀጨኔ አዲሱ ገበያ የሚባል ወይም ደግሞ ቅዱስ እግዚአብሔር አብ ካቴድራል ቅዱስ እግዚአብሔር አብ አካባቢ ወይም አዲሱ ገበያ በሚለው ጠቅላላ ስሙ እዛ አካባቢ ነው። እንግዲህ አሁን ማርቆስ መጋዘን አካባቢ የመኖሪያ ቦታዬ ማለት ነው።
ማርቆስ መጋዘን።
ያደግኩትም እዛ አካባቢ ነው። እነዚህን ሶስት ሰፈሮች በትክክል እንደዚህ tour አድርጌ ነው የደረስኩት። የተማርኩት elementary ትምህርት ቤት አማ ደስታ የሚባል ወደ ሽሮ ሜዳ አካባቢ፣ ከዛ high school ቴሜስ። እንግዲህ ከዛ በኋላ 12ኛ ክፍል ከጨረስኩ በኋላ ነው የህይወት መስመሬን የጀመርኩት እና አሁን ያለሁበትን ሙያን መሰረት ያደረኩት ቴሜስ ነው።
ቴሜስ ነው። ከዛኛው በፊት ጎላ፣ ቀጨኔ፣ አዲሱ ገበያ እና ማርቆስ መጋዘን።
አዲስ ገበያ ማርቆስ መጋዘን already ያ ማርቆስ መጋዘን እና አዲሱ ገበያ አንድ ሰፈር ስለሆነ ነው።
ለቀጨኔም ደግሞ በጣም ቅርብ ነው።
ለቀጨኔም ቅርብ ነው። Border ናቸው።
አዎ፣ እነዚህ ሰፈሮች ላይ የሰፈር ባህሪ ያለው እስኪ እንዴት ትገልጽልኛለህ? አሁን ይመስለኛል አይደል? ሰፈር ባህሪ ያለው ብለህ ታምናለህ?
አዎ፣ ለምሳሌ አሁን ቀጨኔ ስትሄድ ክፍለ ሀገር እንደሄድክ ነው የምትቆጥረው። ሁሉ ነገር ርካሽ ነው። የማህበረሰቡ ቁርኝት የሚገርም ነው። የአኗኗር ዘይቤያቸው የሚገርም ነው። ስስት የሚባል ነገር አይታወቅም ቀጨኔ ውስጥ። መስጠት ልማዳቸው ነው። አብሮ መብላት፣ በክፉም በደጉም አብሮ መገናኘት ምናምን። እኔ የሌላ ሰፈር ባህሪ እንደዚህ ነው ብዬ አላስብም። የኑሮ ርካሽነትን still አሁን current ባለው moment ላይ ባለው ነገር ውስጥ እዛ አካባቢ ትሄድ ዋጋዎች ልዩነት ታያለህ በደንብ፣ የአኗኗር ዘይቤ ታያለህ።
በጣም ማህበራዊ ህይወቱ።
አዎ፣ በጣም የስራ ተነሳሽነታቸው፣ ስራ ለመስራት ያላቸው ነገር በጣም aggressive ናቸው ለመስራት ምናምን፣ በጣም በቃ ቧጭሮ ማደግ እንዴት እንደሆነ ያስተምሩሃል ምናምን። የቀጨኔ ባህሪ ይሄ ነው።
እነ ቁብ እነ ድር።
በስመ አብ፣ እዛ አካባቢ በቃ የመኖሪያ መሰረት ነው እቁብ ምናምን ምናምን። አንተ ሳትፈልገው የመኖሪያ መሰረት ይፈጠርልሃል ሳታውቀው ማለት ነው። ቤተሰብ ይፈጥርልሃል። አንተም ደግሞ ትንሽ የምታትር ከሆነ ሌላ ሰው ያይህና እከሌ እኮ እንደዚህ ቢሆን ተብሎ የስራ መፈጠሪያ ነገር ተደርጎልህ ነው ኑሮ ሌላው አካባቢ እንደዚህ አይነት ልምድ የለም። ቀጨኔ በጣም ለየት የሚለው ነገር ይሄ ነው እና ስትኖር በደንብ መኖር፣ ለሰው መሳሳት ምናምን የሚባለው ነገር በደንብ ታውቀዋለህ።
ማህበራዊ ህይወቱ በጣም
ማህበራዊ ህይወቱ። ከዛ ወጥቼ እኔ አሁን ወደ አዲሱ ገበያ ስመጣ ደግሞ እዛም ጋር የተለየ ነገር አለ። እዛ ጋር ደግሞ ፍቅር፣ በጣም የተለየ ፍቅር ያኗኗር በቃ ሰለሞን ታሟል ቢባል ከጠዋት እስከ ማታ አጠገብህ ሰው አይጠፋም።
አዲስ ገበያ።
አዎ። ስትበላ ብቻህን አትበላም። እኛ ሰፈር ውስጥ እንደዚህ የተለመደ ነው። የሆነ ፕሮግራም ሲኖር አንተ ንቅንቅ አትልም። አንተ ተቀምጠህ ዙሪያህን እንደዚህ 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 ወደዚህ ፕሮግራሙን ሲያስተካክሉ ምናምን ምናምን ታያለህ። እና ወደ ላይ ወደ እኛ አካባቢ ያለ የአኗኗር ዘይቤ በጣም ከሌላው ሰፈር ለየት ያለ ይመስለኛል ለኔ።
ከፈረሱ በላይ።
ከፈረሱ በላይ ስንዝናና ከፈረሱ በታች ነው እንዝናና።
ወደ ከተማ እንውጣ።
ከተማ እንውጣ ስንል ከፈረሱ በታች ነው የምንወጣው ማለት ነው። እና
ጎላ ደግሞ ልጅነት ነው።
ልጅነት በጣም ደስ ይላል። እኛ ሰፈር ውስጥ ኳስ አለ። በተለይ አሁን ትምህርት ቤት ስንጨርስ ምናምን አሁን እኛ ሰፈር ለየት የሚለው ዋና እንዋኛለን። እና ዋና ስንዋኝ ታውቃለህ፣ ድሮ እንትን የሚባሉ አሉ፣ ደን የሚጠብቁ የሰራዊት አባላቶች አሉ።
አቤት ጠባቂ አይደለም።
አብዮት ጠባቂ ነው እኛ ደን ጠባቂ እንላቸዋለን በተለምዶ ድሮ ዛፍ እንዳትቆርጥ ይሄ ምናምን አለ አይደለ? እሱን የሚጠብቁ አሉ፣ መሳሪያ የታጠቁ ምናምን ምናምኖች አሉ። እና እኛ ደግሞ ክረምት ላይ በቃ ዋና እንዋኛለን። የምትዋኘው ያው ወንዝ ምናምን ለምናምን ላይ ነው። እና እነሱ ከመጡ ራቁትን ነው የምትሮጠው። እና አንድ ጓደኛችን በጣም ጥቁር ነው፣ ደረጀ ይባላል። ምናልባት ይህን ፕሮግራም የሚከታተል ከሆነ ስለሱ ያውቀዋል።
ይለዋል።
እና እየዋኘን ምናምን ደን ጠባቂ መጥቶብን እንዳለ ከውሃ ውስጥ ወጥተን ስንሮጥ እሱ ራቁቱን ጥቁር ነው ብያለሁ። እሱን አያዩትም፣ እኛን ነው የሚያባርሩ። እና ጥቁር ነው ያው ዋና ዋኝተህ ስትወጣ ነጭ ነው የምትሆነው። ሰፈር ሲመጣ ነጭ ይሆናል በዛ በጥቁር ሰውነቱ። እና ደረጀ ምን ነው እንዴት ቀደማችሁኝ? እኔን እኮ አላዩኝም። እና
አልፈውታል።
ለካ እሱ ከኋላ ነው እኛን እያባረሩ ምንም አልመሰላቸውም፣ ትተውታል። ደንግጠው ይሁን ምን ይሁን አላውቅም። እና ልጅነት በጣም እኮ የሚገርም ነው።
ከእነሱ ጋር አብሯችሁ አብሮ እያባረረ ነው።
አዎ፣ አንዱ ደግሞ ምን ያደረገ መሰለህ፣ እንትን ለችቦ የሚሆን እንትን እየቀነጣጠሰ ያው የልጅነት ነው ማወራህ እንግዲህ። እና ችቦ በጭራሮ ነበር አይደል ድሮ የሚሰራ?
አዎ።
እና እንደዚህ ሊለመልም ወጥቶ ደን ጠባቂው ጠዋት ፀሐይ እየሞቀ ነው እና ጫፍ ላይ እንዲህ እየለመለመ ክብደት ይዞት እንደዚህ ሲሆን ደን ጠባቂው ፊት ለፊት ቁጭ ብሏል። በስመ አብ ወወልድ ወመንፈስ ቅዱስ። አዲስ ገበያ ወደ እግዚአብሔር አብ አካባቢ ትንሽ ጫካ ስለሆነ የጫካ ኑሮ በጣም አሁን ለእኔ በጣም adventure ነው። በጣም ደስ የሚሉ ጊዜዎች አሳልፌያለሁ። የሚገርም ነው በጣም።
በጣም እኔ ዝም ብዬ ሳይህ ይሄ ያልተመቸው ነጭ አይነት ትመስለኛለህ። እና ክልስ ነህ አለብህ እንዴ?
ክልስ የለብኝ፣ ንጹህ ኢትዮጵያዊ ነኝ።
በእውነት?
አዎ።
እኮ ፀጉርህ ሉጫ
ምናልባት አባቴ ሊኖርበት ይችላል። ኖሮ ብጠይቀው ደስ ይለኝ ነበር።
በሩቅ okay። እሳቸውም እንደዚህ ነበሩ።
አዎ፣ አባቴም እንደዚህ ነው። በጣም ቀይ፣ በጣም ምናምን ነጭ፣ ጣሊያን ነው የሚመስለው አባቴ። በነገራችን ላይ እናቴም ሊኖርባት ይችላል። የእናቴ ወንድምም እንደዚህ ነው፣ ጣሊያን ነው የሚመስለው።
አዎ ይመስላል።
አዎ፣ እንደዛ ነው የሚመስለው። እና እኔ አላቅም እንዳለባቸው እንዳልጠየቃቸው አሁን ሁለቱም የሉ።
አይ ይሄንን ለምንድን ነው ያነሳሁት? እኔ ያው እንግዲህ በህይወት ስትኖር አንዳንድ ጊዜ
ብዙ ሰዎች ቤተ እስራኤል ነው ይሉኛል። እኔ ቤተ እስራኤል አይደለሁም።
እሷን ላነሳት ነበር እኔ። አይ እሷን ነገር ነግደንባት እናውቃለን ብዬ ነው እኔ እናንተ እዛ ቤተ እስራኤል የሆኑ ሰዎች ጋር ነን እኮ ምናምን ተነግዶባት ያውቃል ግን።
አዎ፣ አይ በብዛት 75% ነህ ይሉኛል። ዘመዶቻችንም እንደዛ ነን ይላሉ። ግን እኛ ኢትዮጵያዊ ነን።
ነን። ምንም እሱ ማንም የሚነጥቀን ግን ነገርንባት አንድ ወቅት ላይ ነን እኮ ብለን ብለን የውሸት ነገር
አዎ፣ እኛ ነን። አዎ፣ ነን እኮ አይደል እንዴ? ነን እኮ፣ አሁን እኮ ነን። አሁንም ነን ከፈቀዱልን። አዎ ነን። አሁንም ኢትዮጵያዊነቱ ምንም አላዋጣንም።
አይ እነሱ ኢትዮጵያዊ ናቸው። እነሱ ኢትዮጵያዊ ናቸው። ታክሲና አሌክስ።
ታክሲና ሚኒባስና ታክሲ።
አሌክስ ላይ እንሂድ። ሚኒባስ። ሚኒባስ ታክሲ።
ሚኒባስ ታክሲ።
ሚኒባስ ታክሲ።
ለእኛ ሰፈር ምን ታክሲ ብርቃችን ነው እንዴ?
ሚኒባስ ታክሲና አሌክስ ምንና ምን ናቸው?
ምን ክረምትና በጋ ናቸው። በጋ በጋ ትምህርት ቤት ነኝ። ክረምት ክረምት ከወንድሜ ጋር ነው የምሰራው።
ክረምት ክረምት ምን ታክሲ ላይ ትሰራ ነበር?
ታክሲ ላይ አዎ። ወንድሜ ጎበዝ ሰራተኛ እንዲሆን ይፈልጋል እና ክረምት ሰፈር ውስጥ እንድቆይ አይፈልግም። አዎ፣ ወንድሜ ብዬ የምጠራ ልክ ምን ልበል በጣም ጎበዝ ብዙ ሰዎች የሚያስተዳድር ምናምን ነው እና ክረምት በጣም ነው የሚወደኝ። ሕፃን ልጅ ሆኜ ጠረጴዛ ላይ እንደዚህ እጄን ይዞ ያስነሳኝን ፎቶ አውቀዋለሁ። ቁምጣ ለብሼ ምናምን ምናምን ነጭ በነጭ አድርጎ ምናምን እና ክረምት በቃ ማለት የኔ ነገር አይሆንለትም እና ክረምት ሲሆን አብሮኝ አብሬው እንደሆን ይፈልጋል እና እሱ ሚኒባስ ይነዳል ምናምን እና ከኔ ጋር ነው የምትለው ምናምን ብለው ረዳቱ ሆንኩኝ ማለት ነው። ከመርካቶ አዲሱ ገበያ፣ ከመርካቶ ቀጨኔ፣ ከመርካቶ መሳለሚያ፣ ኮልፌ፣ ተክለ ሃይማኖት ምናምን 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 ረዳት ነበር። 3 ወር የመኪና ረዳት ሆኛል። ከዛ ራሴን እንድችል ነው። ደብተር እገዛለሁ፣ ልብስ እገዛለሁ፣ ምናምን እገዛለሁ፣ እስክሪብቶ ምናምን በቃ stationery በደንብ ጫማ ምናምን ምናምን ሲሆን ከበድ ስለሚለኝ እሱ ነው የሚገዛው ጫማ። እነዚህ ትምህርት ቤት ምናምን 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 ነገሮችን በደንብ በቃ አሟልቼ የትምህርት ቤት ነገር አያስብም እሱ ማለት ነው።
አዎ፣ ክረምት ላይ በቃ ትሰራለህ።
ክረምት ላይ በደንብ በቃ የምሰራውን ይቆጥ በቃ ይይዛል፣ ያስቀምጣል ምናምን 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 እና በሱ የለመድኩት
የስራ ባህሪ።
የስራ ባህሪ በጣም ትልቅ ከሆንኩም በኋላ ትምህርትም ከጨረስኩ በኋላ ምናምን ወደዚህ ሙያ ከመምጣቴ በፊት በነበሩት gap ኦች የክፍለ ሀገር መኪና ላይ መስራት ምናምን ጀመርኩ። አይሱዙ ላይም እሰራለሁ፣ ሎንችን ላይ ሰርቻለሁ ምናምን ምናምን። ግን አዲስ አበባ አይደለም እሱ ክፍለ ሀገር ሎንችን ላይ የሰራሁት አላባ ቆሊቶ ያልኩህ ሀገር ላይ እዛ ሎንችን ላይ ሰራ ነበር። አብች የሚባል ረዳት መኪና መንዳት አሁንም አልችልም ሲጀምር እንደዚህ ሞኝ አልችልም፣ ግን ረዳት ነበርኩ በደንብ።
ረዳት ነው ምን?
ምናምን ስለ መኪና ስጠይቀኝ በደንብ የምችል ነው ይመስል አስረዳሃለሁ ምናምን ምናምን፣ ግን እንደዚህ መሪ ይዞ መንዳት ምናምን አልችልበትም።
በደንብ ረድተሃል።
አዎ፣ በ theory በደንብ ነው የምነዳው።
አይ ረዳትነት በደንብ ረድተሃል።
ረዳት በጣም ጎበዝ ነኝ። አይሱዙ ላይም ሰርቼ በነገራችን ላይ ሽፍታ ይዞኝ ያውቃል። አይሱዙ ላይ ስሰራ ከአላባ ወደ አዲስ አበባ በርበሬ ጭነን እንመጣለን።
እስኪ
ሐሙስ ሐሙስ ነው የሚጫነው። በርበሬ የሚጫነው ገበያው ሐሙስ ስለሆነ አላባ ገበያ የበርበሬ ገበያ ሐሙስ ነው እና ገበያው ላይ አሉ እንትኖቹ ዋናዎቹ እና የትኛው መኪና ነጋዴ አብሮ እንደሚሄድ የትኛው መኪና ምን እንደጫነ ምናምን በደንብ ከተማው ላይ ያጠኑና ማታ ላይ እንትን ነው ይነገራቸዋል፣ ይጠብቋል።
የትኛው መኪና ብር እንዳለው፣
መኪና እየመረጡ ነው የሚሰሩት። እና የሆነ ጊዜ እኔ የነበርኩበት አይሱዙ ሽፍታ ያዘ። ከዛ ተፈተሸ፣ ምንም የለም ብር ምናምን ነጋዴ የለም። እኔና ሾፌሩ ምናምን ያለ ነው። ከዛ አንድ ሰው አለ ረዳት። እኔ ያው ገና እንትን እስክል አብሬ ያለት ሁለት ጋቢና ላይ ተቀምጠናል። ሾፌሩ እዚህ ጋር ነው ያለው። ማታ ነው ምናምን ቃጥራ ነው የሚነዳው። አስቆመዋል ምናምን ምናምን በቃ እየተፈተሸ መጀመሪያ ከፊት ያለው convoy የሚባል ነገር አለ አካሄዳቸው የራሱ ከፊት ያለው መኪና ነው የሚቀድመው። እሱ ፍሬቻ ሲያበራ ከኋላ ያለው መኪና መዞር አለበት በአስቸኳይ።
አሃ ተይዟል ማለት አዎ አዎ።
Already ያሉ ማለት ነው በቃ። ከዛ እሱ ዝም ብሎ ነው የዠለጠው ተከትሎ እንዳለ በመደዳ ነው ያስቆሟቸው። እና እኛ ጋር ተደረሰ፣ ምንም የለም፣ ሲፈተሽ ምንም የለም። አወረዱ አምጣ ምናምን የለም ምናምን። ከዛ በጥፊ ሲመቱኝ ያለሁበትን አላውቅም፣ ያለሁበትን አላውቅም። ሾፌሩን አስወረዱት ሲል ሲፈተሽ በርበሬ ነው ያለው።
በጣም የተናደዱ ነው የሚመስለው። አውርደው በርበሬ ላይ አስቀምጠው፣ አስበው፣ በርበሬ ላይ ተቀምጠህ በዚህ ማስነጠስ አለ፣ እዚህ መሳሪያ እንደዚህ ያለ ምናምን ተደግሏል። አውጣ አታውጣ dashboard ይፈታል። እዛ ጋር ብር ነጋዴ እዛ ውስጥ ነው መሰለኝ የሚያስቀምጠው። ከዛ በኋላ ከዛን ጊዜ ጀምሮ አይሱዙ ላይ አልወጣም፣ መኪናው ላይ
እርም አልክ።
እርም አልኩ። ቀረው ቀረው።
እሱ ጥፊ ነው አንደርድሮ ወደ art ያመጣ።
በቃ ቢቀርብኝስ አልኩኝ። ከዛ በኋላ በቃ አይሱዙንም ተውኩ። ከዛ ሎንችን ላይ እንደገና መስራት ጀመርኩኝ። ሎንችን ላይም ሰራሁ ምናምን ምናምን። ከዛ በኋላ በቃ እንደዚህ አይነት ነገሮች ላይ እኔ አይሆንም። ከዛ ወደ ሙያ መጣሁ።
ረዳት አሁን በረዳት ሰዓት አሁን አንዱ ገጠመኝ ይሄኛው ነው። ሌላው ያው የወንድምህ ቢሆንም አለ ትንሽ ሳንቲም ተረፍረፍ አድርጎ መውሰድ ምናምን አለ እኮ አይደል?
ጃሬ የሚባለው ነገር ጃሬ የድሮ ስሙ ነው። ጃሬ የሚባለው ነገር ላይ ምናምን።
አሁን አሁንም ጃሬ ይባላል ይመስለኛል።
አሁንም አለ ጃሬ፣ እኔ አላውቅም።
እንዴት ነው ጃሬ ያልመታ?
ጃሬ አንዴ መታ ለ50 ሳንቲም።
ከ brother።
እንዴ በዛ ሰዓት ስንት መሰለ? አንድ ቢያጆ ላይ ስንት መሰለ?
እየሰማኸው ነው።
አንድ ቢያጆ ስንት ነው?
እኔ በደንብ አስታውሳለሁ።
አስራ ምናምን ብር ምናምን ብር 50 ሳንቲም ነው ከላዩ ላይ የምታነሳው፣ አይታወቅም። እሱንም የምታነሳው ከመሰለ ከወጪ ወራጅ ላይ ነው የምታነሳው። ሙሉ ተጓዥ ከሆነ አትነካም፣ ያስታውቃል።
አዎ።
ያስታውቃል። ወጪ ወራጅ ሲሆን
ወጪ ወራጅ ያን ያህል
ብር ከምናምን ነው። ወጪ ወራጅ ሲሆን ብር ከ20 ነው፣ ብር ከምናምን ይመጣል። ከዛ ከብር ከ20 ላይ 10ሩን ነው 20 ሳንቲሙ ምናምን ነው የምታነሳው በሙሉ እንድታስበው። እሱም አይፈርድብህም ያኔ።
አዎ።
የሙሉ
አውቆም።
አዎ ይተዋል። አይ ለነገሩ አውቆም ሳይሆን እኔም ብቻ ወንድሙ ስለሆንኩም ሳይሆን ሌላም ሰውም ሲሆን ትክክለኛውም ሾፌር ቢሆን በወጪ ወራጅ ከሆነ አያውቀውም። አሁንም still አሁን ጃሬም ያለው እኮ በወጪ ወራጅ ከሆነ አያውቁትም ሾፌሮቹ። ረዳቱ ነው የሚያውቀው ሂሳቡን። አንዳንዴ 10 ሳንቲም 5 ሳንቲም ረዳቱ ይተዋል። መልስም ሲኖር ይሰጣል፣ ሳይሰጥም ይተዋል አይደል? እነዚህን እያጠጋጋ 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 አሁን እኮ እንደውም ብዙ ሆኗል። የዛኔ እኮ 20 ሳንቲም አንተ በጣም ብዙ እኮ ነው።
እንዴ!
በዛ ሰዓት ነው እንግዲህ። አሁንማ
እንዴ እና 5 ሳንቲም የሚሰሩ የነበረው ታምር አሁን በሚገርም እንደው ስላነሳው የሰማሁትና የቤት አሁን ቅርብ ቀን እንትን ሲባል የተቀመጠ ሳንቲም አገኙ፣ አምስት አምስት ሳንቲም፣ አምስት አምስት ሳንቲም፣ 10 እና 5 ሳንቲም ማለት ነው። ለእኔ ቢጤ ሰጠናቸው። ምን አደርገዋለሁ አሉን አለ። በጣም ማአት ነው በፌስታል። ልጆቼ ምን አደርገዋለሁ ማን ይቀበለኛል ብሎ መለሱልን ብሎ ትናንት ትናንት ነው የነገረኝ። የእውነት ነው የምልህ። ያን ጊዜ በጣም ትልቅ ዋጋ ነበረው አይደል? ምንዛሪ ከምንዛሪ ላይ እኮ 5 ሳንቲም 10 ሳንቲም።
የሚገርም ነገር ድፍን ስሙኒ ስሙኒ ያስቀምጥ ነበር እንደዚህና በጣም የሆነ ጊዜ አሰበ ታውቃለህ። እኔ ሌላ ሰው ቤት ምናምን አይልና frame ልሰራበት እኮ ነው፣ የፎቶ frame የለ እዛ ላይ ለመለጠፍና በቃ የሳንቲም frame ልሰራ ማለት እና ሳላስበው ብዙ ነው ሆኗል። ድፍን ስሙኒ ስሙኒ 25 ሳንቲም ማለት ነው። እና ነፍሷን ይማር mother ማለት የጥጋብ ጥጋብ።
እንዲያው ሀብት ላይ ተቀምጠሃል።
ምን ልታደርገው ነው አለችኝ። እኔ ለፎቶ frame ምናምን የጥጋብ ጥጋብ።
እውነታቸው።
እና ያው አሁን ሳንቲም ምንም ለማን ይጠቅማል?
ስንት ታምር ይሰራበታል። ምንም ምንም።
አሁን እኔ ቢሰጠኝ ምን ያደርግልኛል? 10 ብር እኮ ምን ያደርግልኛል ይላሉ እኮ አሁን የኔ ቢጤዎች።
በጣም በጣም።
ያሳዝናል። ጊዜያችን ነው።
አዎ በጣም። የረዳትነት ጊዜ ላይ አሌክስ፣ አሁን የረዳት የነበርክ ሰዓት ላይ የነበሩ ተራ ላይ ልጆች አሉ፣ አብረው ታክሲ ላይ የሚገናኙ ምናምን ልጆች አሉ። አልፎ የምታገኛቸው ልጆች አሉ አሁን?
ውይ አሁን አላገኛቸው።
የሉ።
አዎ አሁን አላገኛቸው።
ታስታውቅ ነበር ግን አሁን ያን ጊዜ እንደው እነሱ የሆነ ወደ ቲያትሩ የመምጣት ይሄ ወደ ፊልሙ ወደ ኪነ ጥበቡ የመምጣት ነገር አሁን መቼም ሲያዩ እንዴት አድርጎ ከታክሲ ወደዛ የሚያስብል ነገር ነው ወይስ የሆነ ፍንጭ ነበር አንተ ጋር የሚያስታውቅ ነገር ነበር?
No፣ እኔ ተማሪ እያለሁኝ ለራሴ ነበረኝ የሚታወቀኝ ነገር ነበር። ቤት ውስጥ በጣም ብዙ ነገር ነው የማደርገው። በነገራችን ቤት በጣም ነው still አሁንም የማዝናናቸው እረፍት ባለኝ ጊዜ ቤት ስሄድ ምናምን ቤተሰብ ተሰብስቦ ምናምን enjoy ያደርጋቸዋለሁ፣ በደንብ አዝናናቸዋለሁ ምናምን ምናምን እና የዛኔ ይታወቀኝ ነበር። Imitation በቃ imitate አደርጋለሁ የሆነን ሰው እና ቤት ምናምን የበዓል ቀን ምናምን ምናምን ይዝናኑ ነበር እና እላለሁ። ትምህርት ቤት high school ም ሆኜ ይሄንን ነገር እሰራ ነበር፣ mini media ውስጥ ምናምን ምናምን ክበባት ውስጥም ይሄንን አረግ ነበረ ወደዚህ ከመምጣቴ በፊት እና ለእኔ ይታወቀኝ ነበረ። ስራ እየሰራሁ ግን ማንም አያውቀኝም። ስራ እየሰራሁ ያው ከ brother ጋር ነው የምሰራው ላልኩህ።
የመገናኘት እድል የለኝም። በጨዋ ደንብ ነው ይቆጣል ምናምን ምናምን እንደዚህ ብዬ ነው የምውለው። ከሱ ውጪ የትም አልሄድም። በቃ ሲበላ አብሬው ነው የምበላው ምናምን ምናምን አያውቁም። አሁን ሲያዩኝ ነው የሚገርማቸው። በብዛት የሉም፣ ግን አሁን የተወለድኩበት አካባቢ ምናምን ወደ ቀጨኔ ሲሄድ ምናምን ምናምን ሲሄድ ወይ ጉድ የአንድ ፍሬ ልጅ ነው እንደዚህ ምናምን ወይ ጉድ ይሄ ድሮ ምናምን ምናምን ይላሉ። ለእኔ ግን ይታወቀኝ ነበር። ያው ለራስ የምታውቅ ነገር አለ አለ ቤት ውስጥ ግን የተወሰኑ ሰዎች ያውቁ ነበር። ይሄ ምንም አይሆንም በቃ ምናምን። በነገራችን ላይ ቤት ውስጥ ሁሉም እናቴም ወንድሞቼም ምናምን ምናምን እዚህ ሙያ ውስጥ እንደምቆይ ያውቁ ነበር።
ቀድሞ
ቀድሞም ያውቃሉ። በቃ ይሄ በጣም active ነው በቃ ምናምን እና መጽሐፍ ስል መጽሐፍ ቶሎ ነው የሚገዛልኝ ምናምን የሆነ ነገር ስል የሆነ ነገር ነው ቶሎ ነው የሚደረግልኝ። ይሄ ልጅ በጣም active ነው ቶሎ በቃ ያሰበውን ቶሎ አድርጉለት ያሰበው ቦታ ይደርሳል ምናምን ትል ነበር ማለት።
እድለኛ ነህ በዚህ።
በጣም በጣም።
መልካም ተመልካቾቻችን ተመልሰን እንመጣለን። ምግብ አሌክስም ብዙም ነው ይባላል እና
እንዴት?
ምግብ ብዙ
ምግብ አይ ምንም እንደማንኛውም
ምግብ የሚያጠቃውን ያጠቃል ይባላል። አሌክስ ግን ብዙም አይደለም።
አይ እበላለሁ በደንብ በአግባቡ።
በእውነት?
ሰው ስለማይመስለው ነው እንጂ እበላለሁ በደንብ።
እኔ የሰማኋት አንድ ጨዋታ አለች።
እሺ።
ጸበል የጸበሏን ማለት
ማን ነገር ይሄንን ማን ነገር ይሄንን?
ኧረ በጣም በጣም እዚህ ሙያ ላይ በጣም ከሚወሩ ቀልዶች አንዱ ነው።
አባ በምን አቅሜ
አሌክስ ጸበል ሄደ አሞት
አሞት ጸበል ሊጠመቅ ሄዶ አሌክስ አሉ። ያ እንግዲህ ያው የቅርብ ሰው ነው ይሄንን የሚያወራው፣ ስሙን መጥቀስ አልፈልግም። እና አሌክስ አንድ ጊዜ ጸበል ሊጠመቅ ሄዶ መንፈስ ከላዩ ላይ ወጣለት አሉ።
ካለመብላቱ የተነሳ።
ያለ መብላቱ። ይሄኛው በነገራችን ላይ ተመልካቾቻችን የምነግራችሁ ነገር እኔ ላይ ራሴ ላይ የተቀለደ ቀልድ ነው። ይሄንን የምነግራችሁ በጣም ምግብ ከመጥላቱ የተነሳ ጸበል ሄዶ ልክ ጸበል ቦታ ሲደርስ ሊጠመቅ ሲል መንፈስ ወጣ ከላዩ ላይ አሉ።
አይ መንፈሱ ጮኸ እንጂ።
መንፈሱ ነው የጮኸው?
መንፈሱ አባ አስለቅቁኝ ብሎ ጮኸ። እኔ ሰማሁት።
እሺ አኩ ባንተ ያምራል።
አይ እኮ አንተ እንትን እያልካት ነው። አባ አስለቅቁኝ ብሎ ጮኸ። ምን ነው ምን ነው አሉት ሲሉት አንበላም አባ አይበላም እንዴ ደህና ሰው አገኘው ብዬ ረሃብ መሞቴ እኮ ነው አባ አለ። እኔ እንደሱ ነው የሰማሁት።
እሺ አዎ አለ።
እዛው ለምን አትለቀውም ታዲያ እዚህ ጸበል ድረስ ምን አስመጣ? አባ ምንስ ሴጣን ቢሆን በዚህ መጠን ይከፋል እንዴ? እዩት እስኪ እንዴት እንደከሳ ማን ደግፎ ያዘው? እኔ እኮ ነኝ አለ።
ከዛ 7 ጊዜ ጮኸ አሉት። ከዛ ምን አለ?
ቀጥለው
በምን አቅሜ አባ እየነገርኩት በምን አቅሜ አንበላም።
በምን ድምፅ እንዴት ይወጣል? እርቦናል። ከዛ የሰማሁት ልሞክር ካሉ ግዴታ ነው አሉ። ካሉ ልሞክር ብሎ ድፍት አለ አሉኝ።
እንኳን ጸበል ቦታ ሆነ አሁን አዳራሽ ውስጥ ቢሆን ያልቅ ነበር
እንጂ እበላለሁ።
አይ ምግብ በደንብ ነው የምበላው፣ በደንብ ነው የምበላው። ያው ለጨዋታ ያህል ነው ተመልካቾቻችንን የምናወራላችሁ እንጂ ምግብ በደንብ ነው የምበላው። ብዙም እንትን አይደለሁም ለምግብ። አንድ ጊዜ ከበላው በቀን በቂ ነው በቃ ለኔ።
ብዙ ትበላለህ አንተ?
አዎ በጣም።
ተጨፈጭፎ ይላል።
በቀን እንዴ አንዴ ከሀገሪቷ ኢኮኖሚ ሁኔታ አንዴ በቂ ነው። አሁን ባለንበት ሶስት ምናምን መብላታችን
እኮ እሱን ኢኮኖሚውን ታሳቢ ባደረገ ከሶስት ወደ አንድ ወርደህ ነው።
እንደዛ ነው ብዬ ነው። አንድ በቂ ነው በቃ።
አንዴ ነው የምበላው።
አንዴ በቂ ነው። አዎ አንዴ ጠዋት ጠዋት የመብላት ልምድ የለኝም። ምሳ በደንብ እበላለሁ። እራትም እንደ ሰው ሰዓት ጠብቄ አይደለም። ምናልባት ሌሊት ከራበኝ backup አለኝ የሚቀመጥልኝ። ከራበኝ እበላዋለሁ። ካልበላሁ እዛው ጠዋት እሷኑ ለኳክፌ ቡና ጠጥቼ ምናምን እወጣለሁ። ቡና በጣም ነው የምወደው። ድራፍት በጣም እወዳለሁ።
ይሄ ድራፍት አይደለም፣ ጠቆምኩ ወደዚህ።
Yes፣ ድራፍት በጣም እወዳለሁ።
ይሄ ውሃ ነው።
ውሃ ነው ይሄ አይዟችሁ።
እሺ።
እና ያው ምግብ ብዙም ለሰው ልጅ እንትን አይደለም ብዬ ነው።
ሲበዛ
እና ቢበዛም ቢያንስም መኖሪያው አይደለም። መጀመሪያ መንፈሳዊ ነገር ሙሉ ከሆነ ምግብ ላይ ብዙም ሌላው ነገር ላይ ማተኮር ነው የሚሻለው ነው። ምግብ ብቻ አያቆምህም ለማለት ነው። ያው ሰው የሆነ ያለም እንትን ያለው ተረት አለ አይደል? ይሄ ጆንያ በእህል ይቆማል። እሱን አላምንበትም።
አዎ፣ የሰው ልጅ በእህል አይቆምም።
አዎ፣ እንዴት?
እኮ ያምሃል እኮ ለምን ካልበላህ እኮ።
አያምህም።
አንተ
የሚበሉ ሰዎች ናቸው ብዙ ጊዜ የሚታመሙት።
አያምህም አንተ?
እኔ በህይወት ዘመኔ ህመም አይቶኝ አያውቅም። Accident፣ አደጋ ምናምን ምናምን እሱ ያጋጥማል እንጂ በህመም አያውቀኝም።
ጨጓራ የለም?
እነዚህ የ medical ምናምን ችግሮች የሉብኝም።
ሙት እንደው ለምን ከሰው ብለህ ተመርምረህ አታውቅም?
አላውቅም።
የለም፣ ምንም አያምህም።
ምንም አያመኝም። ምንም አያመኝም።
እኔም እኔም አያመኝም።
ግን እንደዚህ የሆነ የመንፈንከት ምናምን
አንድ ቀን አያመኝም በሳምንት፣ ከሳምንት ውስጥ አንዷን ቀን አያመኝም።
እሱ ነው ልዩነቱ። አየኸው አይደለ? ምግብ ስትበላ ብዙ ጊዜ
እበላለሁ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
እኔ በጣም
በገዛ ፕሮግራሜ ስለሰደብከኝ። ስለዚህ አያምህም።
ምንም ህመም አያውቀኝም።
አንዴ እንደምትበላ እኔም አውቃለሁ።
እግዚአብሔር ይመስገን በጣም እ?
አንዴ እንደምትበላ እኔም አውቃለሁ።
አዎ፣ ብዙም እድለኛ ነኝ።
መልካም አሌክሴ፣ ሌላ የካርታዎች ስራ ድርጅት የሚባል
የኢትዮጵያ ካርታ ስራዎች ድርጅት፣ አዎ።
ነበር በፊት ስሙ። አሁን
በፊት፣ አሁን እንደተባለ አላውቅም።
አዎ። ምንድን ነው?
ህንፃው ሲቋቋም እዛ እንትን ነበርኩ።
እዛ ምን ሰራ?
የቀን ስራ ሰርቻለሁ።
በእውነት?
አዎ፣ ሲሚንቶ።
የኔ ጀግና፣ አንተ እኮ ጀግና እኮ በእውነት።
ምን ነው?
እንደኔ ነህ፣ ጎበዝ ነህ። አይ ግን አይ በዚህ ሰውነት ችለህ ሰራህ ባሬላ።
አዎ፣ አንዳንድ ጊዜ እኮ
አይደል? አዎ አትበል እንዴ፣ ስለጨበጥኩ
አይደለም እንዴ፣ ቀን ስራ መስራት ነው ሰውነት አይነሳም ብለህ ነው እንዴ?
አይደለ ስለጨበጥኩ ስለጨበጥኩ እንዳትዋሸኝ።
አልዋሸም። ባሬላ ለማንሳት በጣም በጣም ቀጭን እመስላለሁ አይደል? ጠንካራ ነኝ።
አቅቶ እንደወጣ እኔ አውቃለሁ።
አቅቶኛል።
ስጨብጥ ደግሞ ተነስተህ መጨበጥ
አይደለም ሰው እንዴ፣ እኔ እኮ appreciation ነው የመሰለኝ የቀን ስራ መስራት በጣም በዚህ ልክ ይቻላል እንዴ ምናምን።
ስራማ እኔ ስራ በጣም የስራ አክባሪ ነኝ። እኔ ያልሰራው ብዙ ስራ ሰርቻለሁ። እሱን አይደለም፣ ልትሰራ መግባትህ በጣም ደስ ልትሰራ መግባትህ ቆንጆ ነው።
ግን እንዴት በዚህ አቋም
ግን እዛ የተፈጠረውን አውራኝ እስኪ።
እኮ ላወራህ እኮ ነው።
አዎ።
ይኸውልህ እኔ መጀመሪያ የገባሁት እንደነገርኩህ ክረምት ክረምት እንደዚህ ስራ እሰራለሁ።
እሺ።
እና ይሄኛው ደግሞ የሆነ የአንዱ season አንዱ term እንትን ነው እና አንድ የሆነ ክረምት ላይ ነው ወደዚህ የመጣሁት። ምንድን ነው በዚህ ክረምት ምናምን። በነገራችን adventure በጣም ነው የምወደው። እንዲህ የሚፈትኑ ነገሮችን ማየት በጣም ነው ደስ የሚለኝ። ከዛ መጣሁ እዚህ ቀን ስራ እስኪ ምንድን ነው laborer መሆን ምንድን ነው? እዛ ቀን ስራ በቃ እሰራለሁ። 3 ወር አይደል? 3 ወር በቃ ችግር የለም። ትምህርት ሲከፈት ነው ይሄ። እንግዲህ አስበው።
አንድ አክስት መሰለችኝ እንግዲህ።
አዎ። ከዛ የት ነው ያለችው ምናምን፣ እዚህ እዚህ ነው ፈላለኳት ምናምን፣ እንዴት መጣ ምናምን፣ ስራ ለመስራት ፈልጌ ነው እዚህ ምናምን። ከዛ ይሄ እኮ ላንተ አይሆንም፣ እዚህ በዚህ በጣም smooth ታውቃለህ፣ በጣም ለስላሳ ሰውነት፣ በጣም ቀይ ፊት፣ እንኳን ለቀን ስራ እንዲህ ለማየት የሚዘገንን ነው። ልሰራ ምናምን እዚህ ነው የምሰራው። አላውቅም እኔ እሷ እዛ ጋር ቆይ ላስገባህ ምናምን አለችኝ። እሺ አስገባሃለሁ፣ ሳምንት ተመለስ አለችኝ። እሺ። ከዛ እዛ የሚሰራውን ምናምን ምናምን ኃላፊው ምናምን አነጋግራ በሳምንቱ መጣሁ። አይመጣም ብላ ነው የጠበቀችው። ሄድኩኝ። ከዛ ገባ። ስገባ ምንድን ነው ያደረገችው? Normally በቃ እንደዚህ ጉልበት ስራ ምናምን እንደዚህ physically ን አይቶ እንደማልሆን አውቆታል። ያው ለእሷ ሞራል ሲል ነው እሺ ያለው የሚቀጥረው ሰውዬ ማለት ነው። ከዛ የሆነ የሆነ ቦታ ላይ ዝም ብሎ እንደዚህ ካርድ ከዛኝ ከ store ወደዛ ምናምን ምናምን ነው። እንደሱ አይደለም የፈለግኩት፣ እዚህ መስራት ነው የፈለግኩት። ሳየኝ እንዴት ጨንቆታል። ከዛ አንደኛ floor ላይ በቃ እንትን በባሬላ ሁለት ሆነ ማለት ነው። አንድ ከፊት አንድ ከኋላ እንደዚህ። አንድ ሳምንት ሰራውና እሱም አልሆነ በቃ ምንም እንትን አለ እንትን አልሆንልህ አለኝ። ከዛ ሰንኬሎ የሚባል አለ እንደዚህ ከዛ እንደዚህ እዚህ ጋር ይሞላል፣ ትቀባበላለህ ወደዛ ወደዛ።
ባሊ ነገር።
እሱ መጨረሻ ላይ ደግሞ በቃ ሲሚንቶ ሲመጣ ሲሚንቶ ትሸከምና mixer ጋር ትወስዳለህ። ይሄ የሚያቦካው ጋር። በቃ የሆነ ጊዜ ላይ ሲያየኝ የማይሆን ነገር ውስጥ ነው ያለው። ከዛ እያየኝ አይ በቃ ይሄ ለአንተ አይሆንም አለና አምጥቶ የት ያስቀምጠኛል። Ground አለ እንደዚህ ትልልቅ እናቶች ሚስማር
ያቃናሉ። አሌክስ እና ሚስማር።
ትልልቅ ሚስማር ኳ ኳ ኳ እና የተጣመሙ ሚስማሮች ምናምን አናጺ ከዛ ይነቅላል፣ ለአንተ ይሰጣል፣ ይነቅላል፣ ይሰጣል። እነሱ እያሩ እና ምናምን እያሉ ያቃናሉ። አብሬያቸው ቁጭ ብዬ አልሰራም እንደዚህማ ከሆነ አልኩኝ። መጨረሻ ላይ አልሰራም እኔ ሚስማር ማቃናት አይደለም የፈለግኩት ምናምን።
እንትኖስ?
እጄን በስመ አብ ኧረ ሰለሞን ኧረ ሰለሞን
ሚስማሩን አቃና እጅን አጣመምክ።
እጄን አቀናሁት እንጂ ቋ እነሱ ያወራሉ ሳዳምጥ ቋ ያደረገ እና በኪሎ ነው ደግሞ የሚከፈልህ። ኪሎ ካልሞላ ያቃና ማቃናት እኮ ብቻ አይደለም። 1 ኪሎ እስኪሞላ ስንቴ ነው እጄን የምትመታው? ቀጥቅጬ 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 መጨረሻ ላይ በቃ ያ 3 ወር adventure ነው በቃ ጨረስኩ። የቀን ስራ ማለት ይሄ ነው። በቃ ሁለተኛ አልሰራውም።
በኋላ እኮ በርጋ አቆሙ መሰለኝ።
መጨረሻ ላይማ እንትን መፈረም ሰዓት መፈረም ጀመርኩ። በቃ ሰራተኛ
ሰዓት አስፈራሚ።
የወረቀት ስራ ሰጡኝ። በቃ መጨረሻ ላይ ስንት ሰዓት ገባ፣ ስንት ሰዓት ወጣ።
እኔ ያሰብኩት ማለት ሁሉም የስራ ባልደረቦች ናቸው ማለት ከላይ እስከታች ታውቃቸዋለህ። አቅቶ የተውካቸው ሁሉ እየፈረሙ ይገባሉ።
ይስቃሉ እንጂ እነሱ በስመ አብ። ከዛ መከራ ወጥተህ አሁን ካርድ ላይ መመዝገብ ጀመርክ ምናምን ይሉኛል። እና አንዳንድ ጊዜም ዝም ብሎ ያልመጡትንም እንትኑ ሰራተኞቹ ይዘው ይመጣሉ ካርድ የሁለት ሰው ምናምን። ለምሳሌ አንተ አሁን ቀድመህ early የምትገባ ከሆነ የኔን ይዘህ ትመጣለህ። እና ስትገባ የሁለቱም ነው። እሱ ቆይቶ ይገባል ቀስ ብሎ ያው ጥበቃ ምናምን አልፎ ይገባል። ግን ያው ካልተሞላ ስለማይከፈልህ የቀኑ ያስሞላልሃል፣ ትገባለህ ምናምን። እኔ የመጣውንም ያልመጣውንም ብዬ
አይ ደግሞ አችልም እንጂ ለምን መሰለህ አቅቶ እንዳቆምክ ስለሚያውቁ አንተ ምናምን ምናምን ብትል ታዲያ አንተ አናውቅም እንዴ?
ይስቁብኛል። ካርድ ትሰበስባለህ ምናምን በር ላይ እየተበለ ፈራሚ ሆንክ የመጡት ሁሉ ፈራሚ ሆንክ ወይ ጉድ እያሉ አንተ እየፈረምክ ዝም ብለህ ትሰጣለህ። በቃ ወይ ደስ የሚል ጊዜ ነበር ያን ጊዜ።
አዎ ቆይታችንም እጅግ በጣም ደስ ይላል። ተመልካቾቼ እጅግ በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። አሁንም አብራችሁን ቆዩ። ከአሌክስ ጋር ያሉ ነገሮች ገና አልተነኩም። PSI የሚባል road show ያዘጋጀ የነበረ ድርጅት ጋር የሆኑ ስራዎች እንደነበሩ ሰማሁ።
ይሄ አጫጭር የመንገድ ላይ ቲያትሮች ናቸው። ምንድነው የማስተማሪያ ወይም የማነቃቂያ ትምህርት እንበላቸው ምናምን ብቻ ትምህርት አዘል የሆነው አዎ ምናምን ምናምን ከዛ ማህበረሰቡ ራሱ የሚሳተፍባቸው እነሱን በየክፍለ ሀገሩ ማለት ነው።
አሁን የHIV እንትን
በየክፍለ ሀገሩ እየዞርን ነው ሰው
ስለዚህ ምንድነው ቀድማ አንተ ነህ መድረክ የምትዘረጋው?
መስመር ነው የምንዘራ እኛ መስመር ነው የምንዘራ። እኔ ያው መስመር ዘርጊ ነበርኩኝ። በየክፍለ ሀገሩ ሄጄ አስፈቅዳለሁ። ከባህልና ቱሪዝም ከጤና ጥበቃ ጋር ምናምን ምናምን የተገናኙ ነገሮችን እጨርሳለሁ ሄጄ። ከዛ team ኡ ሲመጣ ያለምንም ችግር መጥቶ አደባባይ ላይ ሰርቶ ምናምን ምናምን ወደሚቀጥለው ምናምን ምናምን እንዲሄድ ማድረግ ነው ዋናው ስራ ማለት ነው። እና እዛ ላይ ያው እነዚህን ስራዎች ሰራ ነበረ። ብዙ እንደዚህ የመንገድ ላይ ምናምን ትርኢቶች ሰርተናል።
አዎ እነሱ አይ ስራውን አሁን ሰዎች እንደው ዝም ብሎ ለምሳሌ መንገድ ላይ road show ነገሮች አሁን የብሔራዊ ሎተሪ ምናምን ሲሰሩ እናያለን።
አዎ
ከዛ በፊት ያሉ መስመር መዘርጋት፣ መንገድ መጥረግ አንዱ ትልቁ ስራ ነው።
አዎ
እነሱ እሱን ቆይታ እንድታወራኝ እፈልጋለሁ። እንዴት ነበር ቆይታ? ምን ገጠመህ? የስራው አይነት ምንድን ነው? እንደው ዘርዘር አድርገህ ብታወራኝ ደስ ይለኛል።
መንገድ አሁን ፕሮግራም ስትዘረጋ አሁን ፕሮግራም መዘርጋት የሚባለው ነገር ጉዳዩ ከሚመለከታቸው ሰው አካላቶች ጋር ቀጥታ መገናኘት ማለት ነው።
አዎ
እሱ ብዙ challenge አለው።
ብዙ challenge አለው። በጣም ሄደህ እነሱን convince ማድረግ፣ ማሳመን፣ ጉዳዩ ምንድን ነው የሚለውን ነገር ማስረዳት ምናምኖች የሚባሉ ነገሮች አሉ። እንደገና ቦታው ላይ የተፈለገው ቦታ ላይ ለምሳሌ አሁን ድርጅቱ እዚህ ቦታ ላይ ነው መስራት የሚገባኝ፣ ችግሩ እዚህ ቦታ ላይ አለ፣ ይህንን ቦታ በዚህ መልኩ አድርጌ solution ለመስጠት የምፈልገው እዚህ ቦታ ላይ ነው ሲል እሱን ነገር ይዘህ ሄደህ ስታወራ ማትግባባበት ጉዳይ ይኖራል። ለምን መጣህ የሚል ጥያቄ ሁሉ ይመጣል። ምንድን ነው አላማህ? ያው ሰው እንግዲህ በተለያየ መልኩ ሰዎች ያስቡ የለ፣ ምንድን ነው አላማህ? እንዴት ይሄ ቦታ ተመረጠ? ምናምን የሚሉ ነገሮች አሉ። እሱን ሁሉ ችለህ ነው መስመር ስትዘረጋ ወይም ደግሞ location ስትመርጥ የድርጅቱ ምርጫ ቢሆንም አንተ እዛ ቦታ ላይ ስትሄድ ማለት ነው። እና ያው እኔ ከፊት ግንባር ቀደም ነበርኩ። ብዙ ነገሮችን አልፍ ያለው ምናምን እንደገና ሰርተህ አሳይተህ ምናምን ነው የምታልፈው። እና anyways እሱ ትንሽ ከባድ ነገር አዎ።
ከባድ ስራ ነበር። አዎ አሉ። እንደው የተለየ የምትለው ገጠመኝ አለ? አሁን እንደው ተጨቃጭቀህ ተጣልተህ ምን ብለህ ታውቃለህ? የለም።
የለም።
የእንጨት ስራ ሰርተሃል?
እንጨት አዎ፣ እንጨት በደንብ እችላለሁ።
አይደለ?
በደንብ እሰራለሁ እንጨት።
እስኪ ከ12ኛ ክፍል በኋላ ነው?
አዎ፣ ትምህርት ከጨረስኩ በኋላ የእንጨት ሙያ የተማርኩት አዎ፣ እንጨት ሙያ ማክስማ የሚባል ድርጅት ታውቃለህ? ማህበረ ክህሎት ማሰልጠኛ የሚባል።
Okay፣ አላውቀውም።
ማክስማ ይባላል። ቅድም ያልኩ ማህበረ ክህሎት ማሰልጠኛ ማክስማ ማለት ነው።
ማህበረ ክህሎት ማሰልጠኛ።
እና ድርጅት ነው እሱም የ non governmental ነው፣ የውጭ ድርጅት ነው። አላባ ነው የተማርኩት እሱንም።
አላባ ቁሊቶ።
አላባ ቁሊቶ እህቴ ጋር ሄጄ የሆነ ጊዜ እረፍት ፈለግኩና እዛ ሄድኩኝ። እዛ ያው ቅድም የነገርኩህ ነው እንግዲህ አላባ ሄጄ ነው እነዛ ነው አይሱዙ ላይ ምናምን የበርበሬ ምናምን ምናምን ያልኩህ እሷ ጋር ለእረፍት ሄጄ ምናምን ከዛ ይሄኛው እንትን እስኪመጣ ድረስ ይህን እድል እስካገኝ ድረስ የእንጨቱን ስራ ትምህርቱን ስልጠናውን እስካገኝ ድረስ በነበሩት ጊዜያቶች በጣም ደስ የሚል ከተማ ነው። በቃ ብትዞር ምናምን ምናምን ብትል አይሰለችም። በጣም ደስ የሚል ነው። አሁን እንደውም በጣም ተለውጧል። እኔ በነበርኩበት ጊዜ የሆነ የገጠር ከተማ ታውቃለህ? አሁን ሙሉ ለሙሉ አስፋልት ሆኖ የተለየ መልክ ይዞ በቃ እንደ አንድ የሆነ ትልቅ ከተማ ሆኗል። በሆነ አጋጣሚ ሄጄ አይቼው እዚህ ጋር ነበር የኛ ቤት፣ እዚህ ጋር ነበር ምናምን መናኸሪያው እዚህ ጋር ነበር፣ እዚህ ጋር እንዲህ በርበሬ ተራ የነበረው እዚህ ጋር ነበር እንዲህ ጫት ተራው ምናምን እያልኩ ጎብኝቼው ነው የመጣሁት። እኔ በነበርኩበት ሰዓት በደንብ የሚታወቅ ነበረ። እንደውም እኛ ቤት ጋር እኛም እህቴ ቤት የነበረው ማለት ነው የእኛ ቤት ፊት ለፊት ነበረ የገበያ እንትን መኪኖች የሚቆሙት።
Okay።
እና ከዛ ቀጥሎ ደግሞ የከተማ አውቶቡሶች መናኸሪያዎች ላይ አይሱዙ እኛ በር ላይ ነው የሚቆመው። ጠቅላላ እኛ ቤት ውስጥ ምግብ ይሸጥ ነበር ምናምን ምናምን ምግብ ቤት ነበረ እኛ ቤት። ጠቅላላ የአይሱዙ ሾፌር እኛ ቤት ነበር የሚመገበው እዛ እህቴ ቤት። እና በዛ ተዋውቂያቸው ነው ከነሱ ጋር ሲሄድ ነው እንግዲህ ከገበያ ወደ አዲስ አበባ ምናምን በርበሬ ሲጫን አብሬያቸው እንሂድ ምናምን እያሉ ነው ያንን የገጠመኝ። እና እዛ ሆኜ ነው እድሉን ያገኘሁት የእንጨት ስራ ትምህርቱን እና እዛ ተማርኩኝ። በጣም አሪፍ አሪፍ አስተማሪዎች ነበሩኝ። ቆንጆ ትምህርት ሰጡኝ። ቆንጆ ስልጠና ሰለጠንኩኝ፣ ተማርኩኝ። የእንጨት ስራውን ጨረስኩ። ትምህርቴንም ከዛ እንደተመረኩኝ የእንጨት ስራውን እንደተመረኩኝ እዛም መስራት ጀመርኩ። የእንጨት ስራ እዛው ሀገር ላይ መስራት ጀመርኩኝ። ከአስተማሪ ወርክሾፕ ነበረው እንደዚህ የእንጨት ስራ ምናምን የሚሰራበት ነበረው። አሪፍ ተማሪዎችን አንድ አራት የሚሆኑ top ተማሪዎች የሚላቸውን ወስዶ ራሱ ጋር ቀጠረን። ከዛ እዛ መስራት ጀመርኩኝና አሪፍ እንጨት ሙያተኛ ነኝ። አሁን መስራት እችላለሁ በደንብ ምንም ብታዘኝ እሰራላለሁ። በተለይ እንደዚህ አይነት ቀለል ያሉ የመጽሐፍት ምናምን ምናምን በ2 በ3 ቀን ይደርሳሉ።
በእውነት የእንጨት ስራው ላይ ረዳት አልነበርክም? በቃ ዋና ሰራተኛ ነህ።
ዋና ሰራተኛ ነኝ። በደንብ እችላለሁ።
አሉ እቃዎች ማቴሪያሎች አሉ መስሪያ?
የሉኝም።
የሉም።
የሉኝም።
ስለዚህ ሙያ ከኔ material
ሙያ ከኔ material ካንተ።
ቃል ገብተሃል።
እሰራልሃለሁ የምትፈልገውን።
በጣም እሺ
ይቻላል፣ ችግር የለም።
በጣም ዘርፈ ብዙ ባለሙያ ከሆነ እንግዳዬ ጋር ነው ያለሁትኝ። አሌክስ የእውነት በጣም በርካታ ሊመሰገኑ ሊከበሩ የሚገባቸው ሙያዎች ባለቤት ነው። የታክሲ ረዳቱ አሌክስ የቀን ስራ ሞክሯል። ያው መጨረሻ ላይ ሚስማር አቃናለሁ ብሎ እጁን አጣምሞ
የቀን ሰራተኛው አሌክስ። እጄን አቃንቼ ነው የመጣሁት።
ከዛ በኋላ እንግዲህ ያው አስፈራሚ ነበረ እዚህ ላይ፣ ከዛ የእንጨት ባለሙያ ሆነ። እዚህ ላይ አያበቃም። አሌክስ ጀግና የድምፅ መሳሪያው የፊልም ላይ የድምፅ ባለሙያዎች አሉ። የድምፅ ባለሙያም ነበረ። ወደ ድምፅ ባለሙያነቱ እንዴት መጣ? እሱን እናወራለን። ከዛ ቀድሞ ያኛውን እናንሳ። ከበርካታ ድምፃውያን ጋር የሰራው ስራ አለ። እንግዲህ እሱ ነው ወደ ድምፁ ያንደረደረው። ምን ነበር አሌክስ?
እሱ ምን መሰለ፣ እንግዲህ እንዳልኩ እነዚህን ነገሮች ከፊት ያወራናቸውን ነገሮች ከጨረስን በኋላ፣ እዛ ላይ ከጨረስኩ በኋላ የተለያዩ እንትኖችን ለመማር ሞከርኩ። እጀምራቸዋለሁ፣ አቆማቸዋለሁ፣ እጀምራቸዋለሁ፣ አቆማቸዋለሁ ምናምን ምናምን። እና አንድ ጊዜ father ቤት ተስፋዬ አበበ ቲያትር ማደራጃ ወደሚባለው በጥቆማ መጣሁ። ከዛ father ቤት እዛ እየተማርኩ እያለ ቴዎድሮስ ተስፋዬ እንትን ነበረው፣ ምንድነው፣ የራሱ የሆነ የኮንታክት የማስታወቂያ ድርጅት የሚባል እንትን ቢሮ ነበረው እና ቪዲዮ ክሊፖችን ይሰራ ነበር እሱ። እና father ቤት እያለሁ communicate አደረግ ነበር ከሱ ጋር፣ ከቴዲ ጋር። እና ቆይ አብረን እንሰራለን ምናምን አለ። የዛን ጊዜ እነ ፍጹም አስፋው፣ እነ ቴዲ፣ እነ መለሰ ወልዱ ምናምን ብዙ፣ እነ ስዩም ቻቻ በጣም ብዙ ነበሩ። እነ ሳሚ ምናምን እዛ ነበሩ። እነ አብርሽ ዘጌት ምናምን አብረው አንድ team ነበሩ። የዛን ጊዜ እሱ ጋር ይመጡ ነበር እና ከኔ ጋር ትሰራለህ ብሎ ወሰደኝ። ከዛ location እሰራለሁ ብዬሃለሁ በፊትም። ከዛ ለሙዚቃ የሚሆኑ ቦታዎችን ማመቻቸት ጀመርኩ። ከሱ ጋር እየሄድኩኝ ቦታ ማስፈቀድ ምናምን ምናምን ጀመርኩኝና የተወሰኑ ሙዚቃዎችን ቪዲዮዎችን ሲሰራ አብሬው እንደዛ መስራት ከጀመርኩ በኋላ እሱን ትቶ በዋነኝነት ሙዚቃውን በደንብ እና ለሙዚቃ የሚሆኑትን ነገሮች እየሰማሁ እንድሰራ አደረገኝ። ግጥሞችን በደንብ መስማት እንዴት እንደሆነ፣ ከዛ ክሊፑ ሲሰራ direct እንዴት እንደሚደረግ፣ ሙዚቃው ከሙዚቃው ጋር የሚመሳሰሉ ነገሮች እንዴት እንደሚሰሩ ምናምን ማዘጋጀት ምናምን አብሬው እየሆንኩኝ ምናምን እነዚህን ነገሮች ማድረግ ጀመርኩኝና ድራማም ስለሚቀርጽ ምናምን ድምፅ እንድሰራ አደረገኝ። ስጀምር boom እንደዚህ በመያዝ ነው የጀመርኩት። ከዛ ለረጅም ጊዜ በቃ እንደሱ እየሰራው ድምፅ በደንብ ማዳመጥ ምናምን ለመድኩኝ፣ ተለማመድኩ ምናምን ብቻ blah blah እንደዛ ቆየሁና እዛ ላይ በደንብ ጎበዝ መሆኔን አየ ይመስለኛል። ከዛ እሱ ወደ ሌላ ሙያ ከድርጅቶች ጋር መስራት ሲጀምር ድምፅ እንደዚህ ይዞ መቅረጽ ምናምን ብቻ ነበር የሚመስለኝ። ከዛ ማሽን ላይ ያስቀመጠኝ፣ ድምፅ operate እንዴት እንደሚደረግ ምናምን ምናምን። የሆነ ፊልም ሲሰራ ነጮች ናቸው የመጡት። ነጮች መጥተው እኔ መጀመሪያ ስመጣ እዛ እነሱ ጋር ስቀላቀል assistant ነበርኩኝ የካሜራማኑ እና ለድምጿ ደግሞ ሌላ ሰው ነበረ የተመደበው። እና በስራ ሂደት ውስጥ እንግዲህ ውበትን ፍለጋ ነው መጀመሪያ እሱ የያዘው በፊልም ደረጃ ማለት ነው።
ውበት ፍለጋ የእነ ጌትነት።
የእነ ጌትነት እና ከነሱ ጋር እነሱ ነበሩና እሱን ለመቅረጽ የተዘጋጀን 5 ቀን 15 ቀን ምናምን አይሆንም። ስራው ከሄደ በኋላ stuck አደረጉ አንድ 2 ቀን 3 ቀን እና እኛ በማይገባን ሁኔታ ማለት ነው። ከዛ በኋላ ምንድን ነው ምናምን አለን። አይ የሰው ለውጥ ያስፈልጋል ተባለና እኔ ከካሜራው ወደ ድምፁ ወደ እሱ አመጣሁኝ። ረዳቷን ከእሷ ረዳት ጋር አልተግባቡም ይመስለኛል። እና እሱን ለእኔ ስጠኝ እና ለአንተ ሌላ ሰው ይቀጠረልህ በሚል አይነት ሁኔታ እኔ ወደ እሷ ስመጣ እሷ ምንድን ነው ያደረገችው? ሙሉ ለሙሉ ማሽኑን ለእኔ ሰጥታ እሷ boom ኡን operate ማድረግ ጀመረች። እኔ ማሽኑን በደንብ መቆጣጠር ጀመርኩ እና በደንብ መስማት ምን የሚፈለገው ነገር የቱ ጋር እንደሆነ እሷ ስለምታውቀው ይሄኛውን ዝጋ፣ ይሄኛውን ክፈት እያለች እኔን trained ማድረግ ጀመረች ማለት ነው በደንብ። ከዛ እንዴ ድምፅ boom operate ማድረግ ብቻ ሳይሆን ድምፅ የሚሰራው እንደዚህ ነው፣ mixer ላይ ምናምን ላይ እንዴት እንደሚሰራ በደንብ አስተማረችኝ ማለት ነው። ከዛ በኋላ አራት አምስት የሚሆኑ ፊልሞችን በደንብ ከዛ በኋላ ሰራሁኝ ማለት ነው። ከዛ በቃ እንግዲህ ምናልባት ትልቅ የድምፅ ሙያተኛ አለ ከተባለ አናንያ። አናንያ እኔ የምሰራበትን ማሽን ስለሚሰራ ማለት ነው። ቀጥሎ ሌላ ሰው ሊበልጠኝ የሚችል አይመስለኝም።
ጎበዝ የድምፅ ባለሙያ ነህ።
በጣም።
አዎ፣ ፊልሞች ላይ ብዙ ጊዜ እንግዲህ አሁን ይኸው አሁን ጨምሮ ድምፅህ እየተቀረጸ ነው እና አትረብሽም ማለት እንደዚህ ነው የሚሰራው ብለህ አታውቅም?
አይ አላውቅም።
ወይም በትክክለኛው መንገድ ሳይሰራ ሲቀር?
እናደዳለሁ፣ እናደዳለሁ፣ እናደዳለሁ። በ normal ም አንዳንድ ጊዜ ያው profession ስለሆነ አንድ የተማርኩት ነገር ሰው profession ላይ involve ማድረግ አይቻልም ባለቤቱ እስካልፈቀደልህ ድረስ። እንደ ተሳሳተ እያወቅ እቺ ነገር ምናምን ብለህ ትንሽ ልጠቁም ትችላለህ እንጂ ድጋሚ የኛ ሙያ ታውቃለህ፣ ስቱዲዮ ትጠራለህ ምናምን ምናምን፣ እንደምትጠራ እያወቅከው ዝም ትላለህ። ከተናገርክ ሰው ሙያ ላይ ገብተህ ሌላ ነገር ልትፈጥር ስለምትችል ወይ ቀስ ብለህ ሄደህ፣ እኛ ሀገር profession ስላልሆነ ነው። ዳይሬክተር assistant አለዋል። ረዳቱ ፊት ለፊት ሄዶ ራሱ ዳይሬክተሩ እያለ እንደዚህ ነው እንደዚህ ነው ማለት አይችልም፣ አይቻልም። እሱ ethics አይደለም። ወይ ቀስ ብሎ ለሱ በጆሮ መንገር አለበት ሄዶ አይደል? አዎ፣ ለካሜራውም እንደዚህ ቢሆን ምናምን ብሎ በጆሮ ካየው ሁሉም neat ስላልሆነ ማለት ነው። እኔም አላረግም እንደዛ። አሁን እያየሁም ሲበላሽ እያየሁም ዝም ነው የምለው።
በእውነት እኮ ልክ ነው ግን
ልክ አይደለም ግን ሄደህ መንገር አለብህ ወይ በጆሮ እቺ ነገር ምናምን ማለት አለብህ እንጂ ይሄ ትክክል አይደለም ምናምን ብለህ ፊት ለፊት መናገር
እሱ መረበሽ ነው።
ነውር አይደረግም፣ እንደሱ አይደረግም። ካየሁ ግን እኔ አላልፍም። መጀመሪያም check አደርጋለሁ እኔ ራሴ፣ እቺ ድምፅ እንዴት ነች? ትንሽ distortion የላትም? የውጭ ድምፅ bar sound አልገባም ምናምን እላለሁ። አይ normal ነው ምናምን ካሉ ዝም ነው የምለው።
አንድ ሰው ወሳኝ ስራ መስራት ፈለገ። የድምፅ ግብአቱ የድምፅ quality ው በጣም ከፍተኛ መሆን አለበት አለ። ከዛ ከሚያውቃቸው ባለሙያዎች እንደው አሌክስ እንደው ያን ምነው ባላቆመ ማለት ነው ያለበት ወይስ አሌክስ እባክህ ናና በቃ ስራልኝ ነው ማለት ያለበት? እንደዛ ቢል እና አንተ ቢል ትመጣለታለህ፣ ትሰራለህ?
Of course፣ ምንም ጥያቄ የለውም፣ እሰራለሁ።
በእውነት?
አዎ። ይሄን የምልህ ምን መሰለህ፣ አንድ ጊዜ ናዝሬት የሆነ ፊልም እየተቀረጸ እኔ ሌላ ስራ ሄጄ ነበር እዛ እና የራሴ ጓደኞቼ ናቸው ምናምን እዛ እየቀረጹ ነው። እንግዲህ ናዝሬትን ታውቀዋለህ፣ የባጃጁ ድምፅ ምናምን በጣም ነው የሚረብሸው። Outdoor ነው የሚሰሩት ያሉት እና አስሬ cut ምናምን ምናምን ይላሉ። እኔ ማታም እዛው አካባቢያቸው ነበርኩኝ። እነሱ ወደ እንደዚህ እየቀረጹ እኔ እዛ ጋር ቁጭ ብያለሁ ምናምን። ቆይ እችን ድምፅ አንዴ እኔ ልስራት፣ ይሄንን ፍቀድልኝ አልኩት። ምናልባት እየሰማ ከሆነ ይሰማል። እና ሰራሁት፣ ድምፁን ችግር የለውም በቃ ብዬ ሰራሁት።
Material ኡ ነበረ?
በራሳቸው አዎ፣ በራሳቸው material ባለው እነሱ በሚጠቀሙበት ነው የሰራሁት።
በራሳቸው material። አባባሌ ባለው
ግን አንድም ኮሽታ አልነበረውም፣ ምንም noise አልነበረውም፣ ምንም ምንም ጸጥ ብሏል። እንዴት ቀረጽከው ምናምን አሉኝ። በቃ ሰራሁት። እስካሁን ያወሩታል። በዛ ሁሉ ባጃጅ አንድ ድምፅ የለም ይላሉ። አሁን ስትሆን እንደዚህ ትሰራለህ። ስትሆን ሙያተኛ ስትሆን profession ሲሆን እንደዚህ ትሰራለህ። እኔ አሁን ምንም acting አቁሜ አሁን ድምፅ ብሰራ ደስተኛ ነኝ።
በእውነት ምንም
አዎ፣ በጣም ነው የምኮራበት።
ለእናንተ ብላኝ እንጂ እኔ ድምፄን እሰራለሁ። ለእናንተ ብላኝ እንጂ እኔ እንጨት ስራዬን እሰራለሁ።
አላልኩም፣ እኔ እንደዛ አላልኩም። ለምሳሌ አሁን ዘላለም ይታገሱ በጣም ሙያተኛ ነው ታውቃለህ።
አዎ፣ በጣም እጅግ እጅግ በጣም ዘላለም በጣም
በቃ እንግዲህ አሁን እኔ ከሱ አልበልጥም። እንግዲህ እኔ ከሱ አልበልጥም። እንግዲህ የእሱን ስታየው የኔ ምንድን ነች?
አዎ አዎ አዎ
እሱ እኮ በጣም ነው የሚችለው እኮ፣ በስመ አብ፣ ሁሉንም ነገር እኮ እሱ የማይችለው ነገር የለም። በቃ አሁን የኔን ስታየው ደግሞ ምንም አይደለም። እኔ እኮ ሁለት ነው የምችለው።
ኧረ
ያውም እርግጠኛ ሆኜ የተናገርኩት እንጨት ስራና ይሄን የድምፅ ነው እንጂ ሌላውንም
የደበከን አይጠፋም ሲመስለኝ። ግን እኮ በዚህ በጨዋታቸው ዘለህ መጣህ። የእንትኑ ከድምፃውያኑ ጋር የነበረው ከድምፃውያኑ ጋር ለምሳሌ ከማን ከማን ጋር ነበር?
ምኑን ዘለልኩ? ኧረ በጣም ብዙ ድምፃውያን ጋር Of course በጣም ብዙ አሉ እኮ።
እነማን እነማን? 200 ያህል ድምፃውያን እንደሆኑ።
እኔ ማንን ጠርቼ ማንን ላቁምልህ? ከታች ጀምረህ እኔም የተሳተፍኩባቸውን የቪዲዮ ክሊፖች ልንገርህ።
እሺ። ምክንያቱም ቀብድ መጀመሪያ መግቢያችን ላይ ምን ብለናል? ከ200 በላይ ድምፃውያን ጋር የስራ ሰርቷል። ምንድን ነው የሰራው? ያው አሌክስ ይነግረናል።
እሱን ነው እንግዲህ እድሜ ለቴዎድሮስ ተስፋዬ እንጂ ከብዙዎቹ ጋር አገናኝቶኛል። ከጀማሪዎቹ እስከ ትልልቆቹ። የእነ አበባ ደሳለኝን ሰርቼ የእነ አብሪሽ ዘጌትን ሰርተናል። እንግዲህ ከታች የእነ ኤፍሬምን፣ ኤፍሬምም ያኛው ነይለትን ምናምን እኛ ነን የሰራ ነው። ወደ ላይ ወደ ላይ ከፍ ያሉትን የነ ፀሐዬን እኛ ነን የሰራ ነው።
ሁለቱ ልጆች፣
ኤፍሬም ትልቁን እኛ ነን የሰራ ነው። እንግዲህ ከታች እስከ ላይ 200 ምናምን ዘርዝሬ አልጨርሳቸውም።
እነ ፍቅር አዲስ እንደዚህ።
ፍቅር አዲስ ምናምን ሁሉንም አሁን ብጠራለኝ እኛ አሁን current ላይ ያሉትን ካልሆነ በስተቀረ ሁሉንም ሰርተናል። ሁሉንም ተሳትፌባቸዋለሁ።
ምን ነበር የስራ ዘርፍ ያኔ?
ሁለገብ በለኝ እንግዲህ።
ሁለገብ፣
አዎ፣ location እሰራለሁ፣ Crew manage አደርጋለሁ። ዘፋኞችን ተቀብዬ ምናምን ምናምን እንትን እላለሁ። የሙዚቃ ግጥም ሰማና ከቴዲ ጋር ግጥሞቹና እንትኖቹን የሚገቡትን picture ኦች በምን መልኩ ይሄ ግጥም ከዚህ ጋር ይመጣል ምናምን ምናምን የሚለውን ነገር በደንብ እናወራለን፣ በደንብ እናደርጋለን። ብቻ ሁለገብ እና 200 ሙዚቃዎቹን ስታያቸው አለ location manager ይላል እዛ ላይ። እኔም የተሳተፍኩባቸው በትወናም እዛው ሙዚቃ ውስጥ አሁን እርጅኛ አብሮ አደጌ ያለሁበት እኔ ሁለቱም ላይ ቁጥር አንድ ቁጥር ሁለት፣ አንደኛው ላይ ቴኒስ ስጫወት አለው፣ አንደኛው ላይ በሊፍት ስወጣ ስወርድ አለ እኔ ያለሁ ይገረማል ምናምን።
ሞዴል እኔ ይገረማሉ። Okay።
የዛኔ ይገረማል እኔ ያለሁ ኮምፒውተር ምናምን እሱ አስተማሪ ይሆናል ምናምን። አቤት ግን ጊዜ በስመ አብ።
አሁን ክሊፕ ላይ ሞዴል ሆኖ ለመግባት ፈቃደኛ ነህ?
ውይ አሁን አልችልም። አሁንማ አረጀውም ከሳውም አሁን።
አይ ነው አንተን የሚፈልግ ከሆነ እና ሙዚቃውን ከወደድከው።
Direct ላደረገው ካልሆነ በስተቀር ለመሳተፍ የመረጥኳቸው ዘፋኞች ካሉ እገባለሁ።
አይደል? አዎ። አሁን ቴዲ እንግዳ ቆንጆ የሰራው አንድ እንትን የአብነት ላይ።
እንግዳ ሰው ሀብቴ።
አዎ በጣም ደስ ይል ነበር።
ደስ ይላል።
ልክ እንደሱ አይነት ነገር
ውይ አዎ በጣም እሰራለሁ። በእውነት እሰራለሁ። እንደሱ አይነት ነገር በጣም ነው የምሰራው። Story እኮ ነው። ቴዲ ግን በጣም ጎበዝ ነው። እየመረጠ ነው የሚሰራው። አንተ ይሄ ክፉ።
ስለዚህ እዛ ላይ location manager ነበር ምናምን ጭምር አይደለ?
አዎ።
Location አሁን location ትልቁ አሁን የክሊፕ ላይ ቦታ ከሚሰጣቸው ነገሮች አንዱ ነው፣ አንዱ ግብአት ነው።
አዎ።
ምክንያቱም በደንብ beauty የምሰራበት በደንብ ምናምን ነው እና እንደው አሁን ከነዚህ ውስጥ አይባልም አንዳንድ ጥያቄዎች እንትን ነው እንደው ለራስህ እንደው አሌክስ ከነዚህ ውስጥ አንዱን መርጦ መኖር አለበት ቢባል አሁን የያዝከውን ነው ወይስ ወደኋላ ብትመለስ ደስ ይላል?
አይ ወደ ቅድም እንዳልኩ ነው።
አዎ።
አንዱ መርጦ መያዝ አለበት ከተባለ ወደ ትወናዬ አመዝናለሁ። ወደ ኋላ መመለስ አለበት ከተባለ የድምጽ ባለሙያ ነው የምሆነው። ሌላ ምንም አልሆንም። ምንም አልሆንም።
ሙዚቃ አድማጭ ነህ አሌክስ?
በጣም በጣም እወዳለሁ ሙዚቃ፣ ያውም የድሮ ሙዚቃ። የድሮ ሙዚቃ በጣም ነው የምወደው። እነዚህ ዘጠናዎቹ ነው የሚባሉት።
ሰባዎቹ አሉ፣ ዘጠናዎቹ
አይ ሰባዎቹ እንኳን አላዳመጥኩም።